Motivation በዛን ሰዓት እና አንቺን support ያደረግሽ ነበር አይደለ? ቢያንስ ለሱ በውስጥ ለምን እውነቱን አልነገራችሁትም? ለምን ሰው ማቃለል ፈለጋችሁ? እንዲሳካልኝ ሰው መዋሸት አለብሽ?
የሚሳካልኝ መሰለኝ እሷ ሰው ናት ብዬ።
ስለዚህ እዚህ ጋር ነው ያለው ድራማው፣ እዚህ ጋር ነው የሚያበቃው። እችም አላበደረችም፣ እችም አልተበደረችም። ድራማ ሰርተዋል፣ ዋሽተዋል።
እሺ ማሬ ገብተናል።
ተባረኩ ሳርዬ።
ወይ እኔ ነኝ ጉቺ ቤት ይዣት የሄድኩት መሲን አሜን፣ እኔ ነኝ።
አሜን አንቺ ነሽ።
አዎ፣ ከመጀመሪያ ጀምሮ ማለት ነው፣ ከ motivation ተመስገን ቤት ጀምሮ የነበረውን ነገር አውቃለሁ። ሲሰበሰብላት ሁሉን ነገር አውቃለሁ። እና በመሀል ብር እየተሰበሰበላት ማለት ነው ላውጋው ቤት፣ ከዛ በኋላ ማለት ነው ብር ተሰብስቦላት እሱ አልሰጣትም። ከዛ ለረጅም ወራት
በቃ ወደ ትምህርት
ለረጅም ወራት ማለት ነው የተሰበሰበላት ብር አልተሰጣትም። ከዛ እንደ አጋጣሚ ስለማውቅ ይሄን ጉዳይ ደወልኩላት እና እንዴት ሆነልሽ ምናምን ነገር ስላት፣ ከዛ ብሩን እኮ አልሰጠኝም ላውጋው እና እሺ ለምንድን ነው ተመስገን ለምንድን ነው እሱን ያልጠየቅሽው ስላት፣ ከዛ አይ እሱንም ጠይቄው ነበረ፣ እንደውም block አደረጉኝ፣ በየገባሁበት ቤት ላውጋው block ያደርገኛል ምናምን ነገር እና እኛ አያገባንም ብለውኛል ሁሉም ስትለኝ ጊዜ ጉቺ ቤት ገባሁኝ ማለት ነው። ቆይ ችግር የለውም ምናምን ነገር ብዬ ጉቺ ቤት ገባሁና guest ላይ፣ ከዛ ጉቺ አንድ ጓደኛ አለች እንደዚህ እንደዚህ ላውጋው ቤት ብር ተሰብስቦላት ላውጋው ብር ከለከላት እና በጣም ያለቀሰች ነው፣ የምትበላው የላትም ምናምን ብዬ ከዛ ለጉቺ ስነግራት ከዛ ቪዲዮ ክፈች አለችኝ ማለት ነው። ከዛ አይ እኔ እንኳን ቪዲዮ አልከፍትም፣ ይሄ የኔ ጉዳይ አይደለም፣ እሷ ልጠራልሽ እችላለሁ ስላት እንደውም እሷ እንደዚህ እያላችሁ የሰው ስም ታጠፋላችሁ ምናምን ሂጂና ልጁን ጥሪ ብላ ተቆጣች ማለት ነው። ከዛ ልጅቷን ጥሪያት ስትል እኔ ሄጂ ደውዬላት ነይና ችግርሽን ተናገሪ ብዬ አልኳት ማለት ነው። ከዛ እሷ ገብታ ተናገረች። ከዛ እንደውም እሷ ላውጋው በሌለበት አልናገርም ምናምን ነገር እና ላውጋው share ይደረግለት ምናምን ብላ ከዛ በኋላ እንደዛ ተባለ። እሷ ቤትም ከዛ ላውጋው አልመጣም ምናምን ሲል እሷ ቤት ጉቺ ቤት ተሰበሰበ። ከእንደገና ደግሞ አላዛር ቤት ብር ተሰበሰበላት ማለት ነው። ከዛ ብር ከተሰበሰበላት በኋላ ለአንቺን ሪምም ነበረች፣ ሪም ጋር የሚገባ ብር ነበረ። ለአንቺና ለሪም ኃላፊነት ተብሎ ተባለ ማለት ነው። ከዛ እኔ ሰምቻለሁ ብላለች ጉቺ ቤት ማለት ነው አለብኝ ስለማናት ህልማለኝ ተናግራለች። እኔም አውቃለሁ ህልማለኝ ብዙ ነገር እንዳደረገችላት ማለት ነው።
እኮ ይሄንን ነገር እኮ እነሱ ተነጋግሯል። ግን
ጠይቄያታለሁ መሲ መሲ።
ህዝቡን የዋሹት ሁለቱ ናቸው። ምን ተባብለው መሰለኝ፣ ያቺ አበዳሪ ሆና እቺ ደግሞ ተበዳሪ ሆነን ህዝቡ ፊት እንቅረብ ብለው ነው የቀረቡት። ገባሽ?
አዎ፣ የዛኔ ለምን አልሽ ብዬ ጠይቄያታለሁ። እሷን ራሱ ማለት ነው ብሩ እኔ ደውዬላት እንደዚህ እንደዚህ ስለ ሶስት ስለ መጀመሪያ ብሩ ስትናገር ለምን የእሷ ብር ካልሆነ ለምን ተናገርሽ ብዬ ስላት ከዛ አይ እኔና እሷ አውርተንበታል ብላኛለች። ለእኔም ነግራኛለች ማለት ነው። ከቅድም ጀምሮ እየደወልኩላት ነበር፣ እየጻፍኩላት ነበር። ይቅርታም ስትል ላልወሰድሽ ብር ነው ወይ ይቅርታ የምትጠይቂው? ስለ እሱ ተናገሪ በስነ ስርዓት ሳታለቅሽ እያልኳት ነበር ማለት ነው። እና የተበደረችው ብር ኖሮ ሳይሆን ለእኔ መጀመሪያም እንደነገረችኝ ከሆነ የተበደረችው ብር ኖሮ ሳይሆን እኔ ለምን ህዝቡን በዚህ ለምን በእንደዚህ አይነት ነገር ማሳመን እንዳለባት ባላቅም ይሄንን ነገር ግን መጀመሪያም ይሄ ነገር ሳይመጣ በፊት ነግራኛል። ለምን ከእሷ ሳትወስጂ ለምን ከእሷ ወሰድሽ ብዬ ጠይቄያት ከዛ እኔና እሷ እንደዚህ ብለን አውርተንበት ነው ብላኛለች ማለት ነው። እኔ ገና ጉቺ ጋር ገብቼ ነገርኳት። ጉቺ ጋር ገብታ ታወራ ማለት ነው። ከዛ የእሷ ብር ሳይሆን ለምን ታወሪያለሽ ብዬ ስላት አውርተንበታል ብላ ነግራኛለች። እየጻፍኩላት ነበር ለጉቺም ለእሷ።
አሁንም እየደወልሽላት ነበር። እኔ ስልኳን አንስቼ
አዎ፣ ለምንድን ነው ባልወሰድሽው ብር ለምንድን ነው ይቅርታ ብላ ስትጠይቅ ስለምኑ ነው ይቅርታ የምትጠይቂው? ስለ ብሩ ነው ስለ ዋሸሹ ነው ህዝቡን ስለ ዋሸሽ ነው እያልኩኝ።
ስለዚህ ሁለቱም ድራማ እንደሰሩ አሜን አንቺ ታውቂያለሽ።
ነግራኛለች። አሁን መጀመሪያ ይሄ ነገር ሳይመጣ በፊት ነግራኛለች። መጀመሪያ እየተከራከራችሁ እየተናገርኩ ነበረ እኔ ማለት ነው። ለጉቺም እየጻፍኩላት ነበረ።
Motivation ሰማህ ጉዳቸውን። ይሄ ነው ድራማቸው።
አየሻ።
እኔ የምልሽ መሲ ምን መሰለሽ፣ በጣም የሚከብድ ነገር ነው። በጣም ይሄን የምልበት ምክንያት ህልም አለኝ በጣም የተደላደለ ለእሷ 3000 ማለት ምንም ማለት አይደለም። ከምሬ ነው የምልሽ። አሁን እኔ ብሪጅስቶን መጣ $100 ለሰው አበደርኩ ብላ ዋሸች ቢሉኝ የማላምነው ነገር ነው። ለምን? ያ $100 ለአንቺ ምንም ስላልሆነ ማለት ነው። እኔ ላይ movie ተሰራብኝ ወይ አልተሰራብኝም ብዬ እኔ worry አላደርግም። Karma ወደድንም ጠላንም ይቆያል እንጂ በህይወት ይጫወት። የአንድ ሰው እንባ ቀብበላ አትቀርም። ይሄ ነገር እኔ ቤት ሲመጡ ራሱ ለሰካት እኔ church ሁሉ ልካልኝ ምግብ ስትዛ ምን ስትል ምን ስትል 3000 ሰጠዋት ብላ ሲነግሩኝ፣ እንግዲህ እኛ የምናወራውን he said she said ነው አይደለም። ሁላችንም evidence፣ concrete የሆነ evidence ያለን ሰዎች የለንም፣ ማናችንም የለን። የተባለንን የምናምነውን አምነን እኔ ልቤ በሙሉ እንደሰጠቻት አምናለሁ። ምክንያቱም እንትናን የማውቃት መንገድ በጣም የተለየ መንገድ ነው። ለሰው ሰጠት እንጂ 3000 ብሯን 3000 ብሯን ብሪጅስቶን ከየት ጋር ከወንድም ጋር ከጓደኛ ጋር ተጣልተሽ ታውቂያለሽ? በትንሽ ነገር ተጣልተሽ ታውቂያለሽ አይደል? ለምን ያ እልህ አለ። በቃ ያ ነው። ግን ፊልም ሰርታችሁ ግን ከሆነ በጣም ከልቤ አዝናለሁ። ግን ለአንድ ሰከንድን ህልም አለኝን እኔ አልጠራጠራለሁ።
አዎ፣ ግን ህልም አለኝ መዳም ቤት ኮንትራት ነው የምትሰራው።
አረብ ሀገር በጊዜው
መሲ ቅድም እኮ ደውላልኝ ነበረ እና ራሷ ደውላልኝ ነበረና ስለዚህ ራሷ አላወራችኝም፣ ተከለከልኩ እና ጠይቂልኝ መውጣት አልቻልኩኝም ምናምን ብላ ደውላልኝ ነበር ጠዋት ላይ ማለት ነው። እና ለምን አልነገረችኝም? ስለዚህ ስለ ብሩ ራሱ ማለት ነው። እና ህልማለኝ እውነት ብር ኖራት ቢሆን ለምን እስከዛሬ ዝም አለች? የዛኔም ከኔ ጋር ማውርተን ነበረ በ text ማለት ነው። እና ለምንድን ነው ያላወራችው? እኔ ደግሞ አሁን እኔ ሁለቱም ጓደኞቼ ናቸው። ሁለቱም በጣም ወዳቸውና ማከብራቸው ጓደኞቼ ናቸው። እዚህ ቲክቶክ ላይ ማውቃቸው ከማንም ጋር እኔ ምንም አይነት ችግር የለብኝም። መጀመሪያ ስለነገረችኝ ነው ገባሻ? እኔ ጠይቄያታለሁ፣ ራሷን ጠይቄያታለሁ። ለምን እንደዚህ አልሽ? የሌለብሽን ብር ከእሷ ካልወሰድሽ ለምን የእሷ ብለሽ ሚዲያ ላይ ማውራት አስፈለገ ስትል እኔ እና እሷ አውርተንበታል። እኔ ህልማለኝ ብዙ ነገር እንደሆነችላትም አውቃለሁ። ብዙ ነገር እንዳደረገችላት አውቃለሁኝ። እሷም ነግራኛለች። እንደዚህ እንደዚህ ህልማለኝ አድርጋልኛለች ምናምን ብላ አውርታልኛለች። እና እኔ የማውቀውን ነገር ነው አሁንም እያወራሁ ያለሁት። መጀመሪያም ስለነገረችኝ ነው። ይሄ ነገር ሳይፈጠር በፊት ስለማውቅ ነው። መጀመሪያም ስትከራከሩ አስገብኝ እያልኩኝ እየጻፍኩልሽ ነበረ፣ አበባ እየላኩልሽ ነበረ። እና ይሄ ነው እኔ የማውቀው ማለት ነው።
መሲ፣ anyways ማለት ነው ምን አለ መሰልሽ ሳራ፣ ምናልባት ይሄ ሰው
ጉቺ አንዴ አንዴ፣ እሺ ናቲ የሚኪ ፊት አውራሪ ወንድም ነው እና የወንድም የወንድም ስለሆነ ትንሽ ነው follower የቀረው፣ follow አድርጉት። የሚኪ ፊት አውራሪ ወንድም ነው፣ follow አድርጉት። 4000 ሰው ነው የቀረው፣ 20,000 ሊገባ። ሂጂ ማሪ ተናገሪ።
እንዳላች እንደ ሳራ እንዳለችው ፈረንጅ ሚስጣት፣ አረብ ሚስጣት፣ አፍሪካ ሚስጣት ከሆነ ሰው ብሩን አግኝተዋለች። ያ እኛን matter አያደርግም። ምናልባት እንደዚህ አይነት ሰው ሰጠኝ፣ አሁን ባለው ስሜት ነው የምነግርሽ። እንደዚህ አይነት ሰው ሰጠኝ ብላ ወታ ማውራቱ የሆነ ተጽዕኖ የሚፈጥር ስለመሰላት እንደ ጓደኛ ከጓደኛ ጋር ተመካከሩ። Okay፣ ተመካከሩና ጓደኛዋም እሷም አምነውበት ህዝቡን መሸወድ ልክ ባይሆንም ሚዲያው ላይ መጥተው ይሄ ነገር ተወራ፣ ህዝቡን ማዝኖ ሰጠ። Okay፣ ግን አሁን ላይ በዚህኛው መልኩ ማነች ህልም አለኝ ሳሪጋም ገብታ እናንተም ጋር ገብታ ብሩ እሷ ያበደረቻት እንደሆነ አድርጋ በዚህ ልክ መሄዱ ለምን አስፈለገ? መሲም ቅድም ጀምሮ ስታሰሚን የነበረው እንትን ምንድን ነው? ስለ ልብስ እቃ ይዞ ስለመሄድ እንጂ ስለ ብር አልሰማንም። Okay፣ ሌላኛው ነገር ደግሞ ይሄን ያህል ጊዜስ ብር ከነበራት ለምን ዝም አለች? አንድም voice ብርን የተመለከተ ነገር አልሰማንም። ምንድን ነው አሁን ሳራ እንደ evidence ሁላችንም የተረባረብንብሽ ማስረጃ ስለሆነ እዚህ ሚዲያ ላይ ትክክለኛው ነገር እንደ ማስረጃ በየቤቱ ከእሷ ተበድሬ ያለው ብለሻል። ገባሽ? እኔ ቤትም ብለሻል፣ ሌላም ቦታም ብለሻል፣ በየቦታው ብለሻል። ተመካከራችሁም ቢሆን ማለት ነው። Still መመካከራችሁንም ይፋ ተናግረሻል። እኔ አሁን ሳራ እንደኔ እኔ ጋ አሁን ህዝቡን ከመዋሸትሽ ውጭ መጥፎ ነገር አላየሁም። የዋሸሽውም ስለተቸገርሽም ሊሆን ይችላል፣ እርዳታም ስለሚያስፈልግሽ ይሆናል፣ ካለሽበትም ነገር ሊሆን ይችላል። ግን ህልም አለኝ። ምን ላይ ቆመሽ ታሪኩን እንዳልነበረ ገልብጠሽ ብር እንዳለባት ማድረግ ለምን አስፈለገ? እኔ አሁን ማን ያምጣት አላውቅም ነበር። እኔ ቤት በውስጥ እችል ጻፈችልኝ፣ አሜን ነኝ እኔ ነኝ ያመጣኋት ብላ ገባሽ? አንድ ጓደኛዋ ገብታ እንደጠየቀችኝ አውቃለሁ። መሲ ልብ አድርገሽ አዳምጪ። ጥሩ ጥያቄ ነው። እንትናም ስራ ፈቱም የጠየቀው ማለት ነው። Out of nowhere ነው የመጣችው ከገንዘብ ጋር በተነካካ ነገር። አንድም voice አላሰማሽንም ገንዘብን የሚመለከት ነገር። ይሄ ሁላ ጊዜ እንዴት ስለ ገንዘብ አላወሩ? 3000 ድራም እኮ ብዙ ነው። እንዴት አላወሩ? አሁን ሁሉም ነገር አልሳካ ሲል በዚህኛው መልኩ እቃ ይዤ አልሄድም ስላለች ከሆነ ያሳፍራል። ጓደኛ ለጓደኛው ብዙ ይሸፍናል። ከነበረችበት ችግር የተነሳ ሰው ብዙ ነገር ሊያደርግ ይችላል። ተመካክራችሁ አምናችሁበት ያደረጋችሁትን ነገር still እኮ ሳራ አመነች ተመካክረን ነው እያለች እንኳን እየማልሽ ነው ብር አለባት ብለሽ። የእንባ ብር ነው የእሳት ብር ነው የሚሆንብሽ። በጣም ያሳፍራል። በዚህ ልክ መውረዳችን መዝቀጣችን ያሳፍራል። እንደ ሀገርም እንደ ሕዝብም ከስረናል። ከዚህ በኋላ ይሄ ዲያስፖራ ለተቸገረ አንድ ብር እንዳይሰጥ እያታለቅሽ አይገባም። ከቻልሽ ከእንደዚህ አይነት system ውጭ ሳራም ጭምር፣ ይሄ ለሳሪም ጭምር ነው የምናገረው። ልባችሁን ጠብቁ። ያረጋችሁላቸው ናቸው ተገልብጠው ከኋላችሁ ሲወጓቸው የኖሩት።
ጉቺ ማርያምን ነው የምልሽ። እኔ ለእሷ ሳራን ጠይቂያት፣ ሂዊ ጋር ተጣልተው ቁጭ ብዬ አስማምቼ ብር እንትን አስብዬ በቃ ከዚህ በኋላ ብያለሁ። ምክንያቱም ለምን እንደሆነ ታውቂያለሽ? እዚህ ሚዲያ ላይ የምሬን ነው የምልሽ፣ እኛ ጋር ሲመጡ ሌላ ናቸው፣ ሌላ ሰው ሲያገኙ ሌላ ናቸው። የምሬን ነው የምልሽ። እኔ ቅድም ምክንያቱም ለምን መሰለሽ መሲ እንደዚህ እንዳደረገችላት እንኳ አላወቅኩም ነበረ። ገብታ እራሷ ናት ከእሷ ተበድር ያለው ያለችው። እንግዲህ አስብ፣ እኔ ሱቅ ድረስ ይዛት መታለች። Imagine ይዘው ይህን ያህል ለምንድን ነው በርቀት የምንሄደው? ጉቺ ለምንድን ነው ይህ ማህበረሰብ የሚረዳው እኮ 10 5 ከራሱ ላይ ፈልቅቆ ነው። ገባሽ? ይህንን ነገር የሚያደርገው ግን የህዝብን ገንዘብ በዚህ አይነት ሁኔታ ለመዝረፍ ለምንድን ነው በዚህ ርቀት የምንሄደው? ነገ ሴት ታመመ እንዴት ነው የምናምነው? የምር ጉቺ በጣም እያስጠላ ነው ያለው። እንዳልሽው ቅድም ደግሞ purposely ስለ ዱባይ እኔ መናገር እፈልጋለሁ። በየቦታው እየገባችሁ የጥንቁልና ነገር አይቀራችሁ፣ የብዙ ነገር አይቀራችሁ። እንደዚህ እየሆናችሁ ራሶቹ እያሳደግን ቤተሰብ እየመራን ያለን ሰዎች በዚህ ልክ ሀገሪቷ የሌላ አገር ሰው እንዲዘባበትባት እየተደረገ ስለሆነ እባካችሁ ከዚህ ነገር ውጡ። እባካችሁ እኛንም በእንደዚህ አይነት ደረጃ የቆሸሸ ስብዕና እንዳለን አታርጉን ለማለት ነው። I don't know ምን እንደምል እራሱ አላውቅም። ጉቺ በጣም ነው።
መርሲ፣ እኔ እዚህ ጋር ሳርዬ ይቅርታ አንድ ነገር ማለት እፈልጋለሁ።
ቢራ እናመሰግናለን።
እኛ ራሳችን እያደረግን ያለነውን ነገር የምናውቅ አይመስለኝም።
ኪራዬ ማርያም
ልጅቷ መታ ተበድሬያለሁ ስትል አመናችኋት። አሁን እንደገና መታ አልተበደርኩም ስትል አመናችኋት። የተበዳይ ነኝ ብላ ብር ልትጠይቅ የመጣችውን ልጅ አወረዳችኋት። እንዜ ምንድን ነው እየተሰራ ያለው? እሷ ብቻ እንድታወራ ነው የተፈለገው? ተመካክረን ነው የመጣነውም ስትል አመናችኋት። እሷን የታለች ያችኛዋ? ለምን አትናገርም? ለምን አንድ ቃል ከእሷ አይሰማም?
ኪራዬ ማርያም ደንግጬ ነው ዝም ያልኩትና በጣም ነው የማመሰግነው እግዚአብሔርን። በጣም ደነገጥኩኝ። እግዚአብሔርን እግሬ ሁላ ተንቀጠቀጠ።
ሙኒት ምን መሰለሽ፣ እኛ እኮ እያልን ያለ ነው ከመጀመሪያውም ሁለት ቃል የሌለው ነገር ምን መሰለሽ፣ በመጀመሪያ ህዝቡን እንደ ህዝብ መሸወድ ልክ አይደለም። ይሄ እርዳታ ሀ ብሎ የተጀመረው እኔ ቤት ነው። እኔ ቤት ይዛት የመጣችዋ ልጅ ደግሞ አሜን የምትባለዋ ልጅ ነች። ገባሽ? ትልቅ ስህተት የተሰራው ተመካክረው ሲያደርጉት ነው። መመካከራቸውን ከመጀመሪያም እንግዲህ ሳራ እያመነች ነው።
ይቅርታ ጉችዬ፣ አንድ ይኸውልሽ እዚህ ጋር።